ዛሬ በጠዋቱ ክርር ያለች ፀሐይ አናት የምትበሳ ወጥታለች። ያለምንም መታከት የመጨረሻውን ኃይሏን ተጠቅማ ከተማውን ለጉድ ረግጠዋለች። ከደንበል ሰማይ ስር ከተኮለኮሉት ተሳፋሪዎች የቆየ ቂም ያላት ይመስል በጨረር ኩርኩም ትነድላቸዋለች። በየፎቁ ጥግ ለመጠለል ቢሞክሩም እያሳደደች አትምራቸውም አለ ታፔላው በሁለት እጆቹ ወገቡን ጭብጥ እንዳደረገ። ፀሐይዋ ድብና አድርጋ እንዳቃጠለችው ፊቱ ያሳብቃል። ከአጠገቡ የተሰበሰቡት ሌሎች ተሳፋሪዎችም ግማሹ በእጁ ገሚሱ በደብተሩ ተዘጋጅቶ የወጣው በዣንጥላው ከፀሐይዋ ንዳድ ተጠልሏል። ከደቂቃዎች በኋላ ከርቀት ነጭ ሚኒባስ እየከነፈች ወደ እነሱ አቅጣጫ መጣች። የሁሉም ፊት እንደ ፀሐይዋ ይበራ ጀመር። ከፊታቸው ደርሳ እንደቆመችም ሁሉም ተክለፍልፈው እየተጋፉ ገቡ።
ቀስ እያላችሁ ቀስ እያላችሁ አትጋፉ። መኪናው እኮ ባዶ ነው፣ ይበቃችኋል። ቀስ በሉ፣ አረ ቀስ በሉ፣ መስታወቱን ትሰብሪያለሽ እህቴ።
አዳኝ እንዳሳደደው ሚዳቋ አንዱ በአንዱ ላይ ተደራርበው ሚኒባሷን ከአፍ እስከ ገደፍ ሞሏል።
ሳበው ሳበው፣ በቃ ሞልቷል፣ ሳበው
አለና ረዳቱ በሩን ጥርቅም አድርጎ ዘጋው። ሾፌሩ መኪናዋን እያከነፈ ይጋልባት ጀመር። ታፔላውም ሁሉም ተደላድሎ መቀመጡን በዐይኑ ገረመመ። መለስ ብሎ ደግሞ በመስኮቱ በኩል ለሰዓታት ቆሞ ፀሐይ የተቀጠቀጠበትን ቦታ ወጥመድ ተሰበረ፣ እኛም አመለጠን በሚል ፊት አይቶት መለስ አለ።
አይ እሰይ እሰይ እሰይ። እሺ ትንሽ ጠጋ በይልኝ። ጎሽ ጎሽ ጎሽ። እንደው ፀሐይቱም እንደ ሰው ልጅ ከፋች አይደል? አይ ዘመን ተቀየረ
አሉ አንድ ሽማግሌ ተሳፋሪ ከቃጠሎው መልስ ያገኙትን እፎይታ እያጣጣሙ።
ውሽ የዛሬውስ ሌላ ነው። ከነ ልጅ ልጆቿ ሳይሆን አይቀርም የወጣችሁ። እንደሞ እኮ ለክፋቱ ታክሲው እልም ብሎ መጥፋቱ። መንደር ይሉታል ዛሬስ ነው
ብላ መለሰች ሌላኛዋ ሴት ተሳፋሪ።
ጉድ እኮ ነው። ሸራ ቤቶቹ ሊስትሮዎቹን ፀሐይቱ አቅልጣቸዋለች መሰለኝ፣ አንዳቸውም የሉ። እነሱ ቢኖሩ እንኳን እንጠለልባቸው ነበረ። እውነቴን ነው። ከዚህ ንዳድስ እነሱ ስር ገብተን ብንቀመጥ በስንት ጣዕሙ
አለ ታፔላው።
ፀሐይቱ ጨክናለች አልኩ እኮ ልጄ። እንኳን ለሌላው ይቅርና ለዳስ ቤቶችም አትመለስም። በባለፈው እዛ ዩኒቨርሲቲ አካባቢ በኃይል ጨረሯን ለቃውን ዋሉ። እንደው በቃ ብረት አቅልጥ በሆነው ሙቀቷ ኮንቴነሩን ሁሉ እንደ ውሃ አፈሰሰችው አሉ
ብለው ተናገሩ ሽማግሌው ተሳፋሪ።
ታዲያስ ተማሪው ያልቀለጠ ኮንቴነር ፍለጋ አይደል እንዴ ከ6 ኪሎ 5 ኪሎ ከ5 ኪሎ 4 ኪሎ ሲንቀዋለል እንደ ጠመኔ እግሩ ማለቅ የጀመረው
አለች ሴቷ ተሳፋሪ።
ኧረ ጨዋታ ከባድ አለሽ እንዴ ሲስቱካ? እውነት እኮ ነው። ባለፈው አፍንጮ በር ሄጄ ነበርና አፍንጮ በር ራሱ በሩ ተነቅሎበታል። ይኸው በሩ ተነቃቅሎ አፍንጫው ብቻውን የቀረው።
በሾፌሩ ቀልድ የሚኒባሷ ሰዎች በሙሉ ሳቁ።
ማሽላ እያረረ ይስቃል አሉ። አሁንማ መፍረስ መነቀልን ለምደነው ቆየን። የአፈር ሽታ የቆርቆሮ ጩኸት መለያችን ሆኗል
አለ ታፔላው በምጸት።
አይ የእኛ ሰው በቃ አዲስ ነገር ከመልመድ ሰማይ ላይ መራመድ ይቀለዋል ማለት ነው። በጣም ነው የሚገርመው። እኔ እኮ ይኸውላችሁ ሀሳቡ ምን መሰላችሁ? እነዚህ ገጽታን የሚያበላሹ ግንባታዎች ላይ እርምጃ ካልተወሰደ መቼም ቢሆን ለውጥ ሊመጣ አይችልም። እሺ መቼ ነው ከተማችን እንደ ሰለጠኑ ከተማዎች አምሮባት የምናየው? እንደዚህ አይነት ነገሮችን እኮ አግባብ ባለው መልኩ እርምጃዎችን መውሰድ ተገቢ ነው ብዬ ነው የማስበው እንደ አንድ ዜጋ
አለ ሌላኛው ተሳፋሪ ፈገግ ባለ አንደበት። ረዳቱ መለስ አድርጎ
እሱስ ልክ ነሽ ያራዳ ልጅ፣ ልክ ብለሻል። ያው እኔ እኮ ግርም ነው የሚለኝ እነዚህ ግንባታዎች ሳይነሱ እኮ አዲስ አበባን በሰማይ ወፍ በረር ስታያት እንደው የሰማያዊ ሸራ ብዛት ይኸው በርበራ ወደብን ነው የምትመስለው። የምሬን እኮ ነው። ልዑል ያለ ካርታ አለ አይደለም? የፓስፊክ ውቅያኖስ ዳርዳሩ በረዶ ያለበት እሱን ነው የምትመስለው እኮ
አለ ረዳቱ።
እንዴ በወፍ በረር ኧረ ስሚግል በቃ በትርፍ ጊዜሽ የታክሲ ብቻ ሳይሆን የ plane ም በር ትይዣለሽ አይደል? ይኸውልሽ ስሚ፣ ወፍ በረር ምናምን ትያለሽ፣ እዚህ ትሰክሻለሽ። ይኸው ሸራ ቤት ሲባል እኮ የእነ ትርንጎም ይፈርሳል። ስሚግል የታባሽ ሄደሽ ሽሮሽን እንደምትጠልዥ እናያለን።
ሾፌሩ እስሚግል ሊያሾፍበት፣ ረዳቱ እስሚግልን ድንግጥ ብሎ
እንዴ የእነ ትርንጎም ይነሳል እንዴ
ብሎ ጮኸ። ሾፌሩ
ምን የእነ ትርንጎ ብቻ ስሚግል፣ የትራስ የደራርቱ የበለጡ መደዳው ማዘር ቤቶች ነው የሚነሱት እኮ እንዴ
ብሎ መለሰለት።
መነሳት ብቻ አይደለም እኮ ይኸውላችሁ፣ ለተነሱበትም ተለዋጭ ቦታ ይሰጣቸዋል። አግባብ የሆነ ተለዋጭ ቦታ ይሰጣቸዋል። ለአሁን ግን ለአይን ያዝ የሚያደርግ ቦታ ላይ፣ ለከተማ ውበት ጉድለት የሚያመጣ ቦታ ላይ ስለሆኑ ይነሳሉ
ብሎ መለሰ የቅድሙ ተሳፋሪ።
ተለዋጭ ቦታማ ግድ ነው። ግን ደግሞ በንግድ የሚኖርን ሰው የንግድ ቤቱን ከንግድ ሰፈር አስነስተ መኖሪያ ሰፈር ተለዋጩን ከሰጠኸው ያኔ ትልቅ ችግር ይፈጠራል። ይሄ የኔ አመለካከት ነው
ብሎ ተናገረ ታፔላው።
በትክክል በትክክል እኔ ይሄን ሀሳብ እስማማለሁ
አለች ሴቷ ተሳፋሪ።
አዎ ሀሳቡን በደንብ ነው የምስማማው። ግን በሌላ መልኩ ስናየው ያው ስር ነቀል ለሆነ የከተማ ልማት እርምጃው አግባብነት አለው አለ አይደለም። ያው ትንሽ አፈጻጸም ላይ የተወሰኑ ጉድለቶች ቢኖሩ እንደዚህ አይነት እርምጃዎችን balance እያደረግን መኖር ካልቻለን ከተማችን መቼም ልታድግ አትችልም
አለች ሴቷ ተሳፋሪ።
በእርግጥ ከተማችን ማማር መዋብ አለባት። ይሄ የማይካድ ሀቅ ነው። ለሁሉም ኢትዮጵያ የሚገባ ነገር ነው። ነገር ግን እነዚህ ተነሺዎችን ማራቅ ሳይሆን እንደውም ባሉበት አድሰናቸው የከተማውን ማስዋብ አንዱ አካል ብናደርጋቸው ነው የሚሻለው ባይ ነኝ
አለ ታፔላው ረገጥ ባለ አማርኛ።
ያ ይሄ እኔም የምስማማበት ሀሳብ ነው። እንዴ ያለነ ትርንጎማ ውበት የከተማይቱ ይቅርና መች ይገፋል ሌሊቱ። እንዴ ከተማው የሚበራው እነ ቴሪ ሲኖሩ ነው። በቃ እነ ትርንጎ ምናምን ከተነሱ ምንም አይነፋም ከተማው።
ሳቅ ሆነ። ሁሉም በየድርሻቸው ሐሳብ እየሰነዘሩ ጥያቄን በጥያቄ እየመለሱ ባለመግባባት እየተግባቡ ጉዟቸውን ቀጠሉ።